በተፈጥሯዊ መንገድ eyelash ን የምናሳድግበት እንትን አለው እንደ ባለሙያ?
እንደ ባለሙያ ብዙ ጊዜ እኛ የምንመክራቸው እንደ ቅድምም ነግሬሽ ነበረ፣ የወይራ ዘይቶችና castor oil፣ ቫዝሊን በማድረግ ማታ ማታ ከመተኛታቸው በፊት eyelash ኣቸውን እየቀቡት ቢያድሩ eyelash ን የማብዛትና የማሳደግ ባህሪ አለው። ብዙ ጊዜ እንደዚህ በተደጋጋሚ በመሰራት eyelash ኣችን ይጎዳሉ። ማስካራር የሚጠቀም ሰው የማስካራሩ የ material ኡም አይነት እና በተደጋጋሚ እዛው ላይ ሪሙቭ ሳያረጉት በተደጋጋሚ የሚጠቀም ከሆነ eyelash ም የመንቀል ባህሪ ስላለው እሱን መልሶ እንዲተካላቸው ወደ ራሳቸው እሱን ቢጠቀሙ አሪፍ ይሆናል። ማታ ማታ በተደጋጋሚ ለሳምንታት ቢጠቀሙት ለውጥ ያመጣል። እና eyelash ከተጠቀሙ በኋላ ብዙ ጊዜ ያው ራሳቸው ናቸው ወይ አመች ቦታ ላይሆኑ ይችላሉ። ያለ ምንም ሪሙቨር ያለ ምንም እንትን ሪሙቭ ያደርጉታል እና ያን ደግሞ በጣም የራሳችንን eyelash ይዞብን ይነሳል። ያው glue ስለሆነ glue የራሱ ሪሙቨር ያስፈልገዋል። ካልተቻለ ደግሞ ወደኛ መምጣት ወይም ሪሙቨሩ መጠቀም ካልተቻለ እንደነገርኩሽ ቅድም oil ነገሮችን ቀብቶ፣ ቫዝሊን ነገሮችን ተቀብቶ አድሮ ጠዋት በሙቅ ውሃ ነገሮች፣ በ wipes ነገሮች ለማስለቀቅ ቢሞከር የራሳችንን ሪሙቨርም የራሳችንንም eyelash አያነሳብንም ማለት ነው። በዛ አይነት መንገድ የራስን eyelash ከእንደዚህ አይነት ጉዳቶች መጠበቅ ይቻላል።
ስነ ውበት ፕሮግራማችን የሴቶች ይበዛዋል እና ለወንዶች አንዳንዴ share የሚያደርጉን ነገር ካለ?
ለወንዶች እንግዲህ ለወንዶች እስከ ዛሬ ያው ሰርተን አናውቅም። ከዚህ በኋላ እንጀምራለን። እንግዲህ እንደዚህ አይነት ነገሮች ከመጡ፣ ማመልከቻ ከመጡ እንጀምራለን። ቆንጆ የሆነ eyelash ያላቸው ሰዎች አሉ። ግን ይሄኛው እንደ ተጠቃሚ እንደ ተጨማሪ የሚጠቀሙበት ግን የራሳቸውንም more ተንከባክበው በማስካራር፣ ቆንጆ ቆንጆ ማስካራሮችን በመጠቀም የራሳቸውን eyelash ተንከባክበው ማማር ይችላሉ። አይንሽን ኩል የምትኳይ ከሆነ ማስካራው ሲጨመርበት more አሪፍ ነው የሚሆነው። ግዴታ ይሄኛውን eyelash መጠቀም የለባቸውም። ለ normal ለህይወታቸው ዝም ብሎ በ normal ቀን ባይጠቀሙት እንመክራለን። አሁን ይሄኛውን eyelash ን ጨርሻለሁ። ትንሽ አይንሽን ከደን አድርጊና ንፋስ ነገር ስለሆነ ይሄ glue ን የሰራውበትን glue እንዲደርቅ ነው የሚያደርገው እና አይናቸው ትንሽ የማቃጠል ባህሪም ካለ ይሄ normally glue አቃጥሎሻል ወይስ እንዴት ነው?
አላቃጠለኝም።
አይደለ? አይንሽን ገልጠሽ ነው የሰራሽው። አሁን የመጨረሻው step ላይ ደርሰናል። ይሄኛው መያዝና አለመያዙን ነው አበጥሬ የማረጋግጠው። የሚወጣ eyelash ካለ፣ ያልያዘ eyelash ካለ glue ማለት ነው ያስገባሁት የሰሯቸው eyelash ኦች መያዝና አለመያዙን እያረጋገጥኩኝ ነው። እንግዲህ አሁን የሁለቱን ልዩነቶች ታያቸዋለሽ እና አስተያየትሽንም እጠብቃለሁ። More natural ነገር ነው አይደለ? እንደዛ እንዲመስል አድርጌ ነው። ያልተጋነነ ነገር ነው። ያው ውበትም የሚሰጠው እንደዛ ሲሆን ነው። More artificial ነገሩ ሲበዛ ያለው ነገር ያጠፋብናል።
ቆንጆ ነው፣ በጣም ወድጄዋለሁኝ።
እሺ፣ አመሰግናለሁ።
ቆንጆ ነው፣ በጣም ወድጄዋለሁኝ። ልዩነቱንም አይቼዋለሁ። ተፈጥሯዊ ነው የሚመስለው፣ ብዙ አልበዛም፣ የተጋነነ መብዛት አይደለም እና አሪፍ ነው፣ በጣም ወድጄዋለሁ። ተመልካቾቻችን ልዩነቱን እንዳያችሁት ተስፋ አደርጋለሁ። አልቆ ደግሞ ምን እንደሚመስል አብረን እናያለን። አሁንም በድጋሚ ስነ ውበት ይቀጥላል። አብራችሁን ቆዩ።
ባለሙያዎች ይህን ነገር ቢጠቀሙ ለ customer ኦቻቸው ጥሩ ነው። Even እንኳን ለእኛም ለመስራት የሚመቸን eyelash ሲኖረው ውበት ይጨምራል። የአንቺ eyelash አሁን የራስሽ የተፈጥሮ eyelash ስለነበር ስሰራበት እዚሁ ላይ የራስሽ natural ወደ መምሰል የመቀላቀል ባህሪ ይኖረዋል። Eyelash ኡም በደንብ አንቺ ላይ ይዞ ሊቆይ የሚችለው ይሄኛው የራስሽ eyelash ሲኖር እዚሁ ላይ ስንሰራበት ነው።
የሚቆየውና ለመቆየት የሚረዳን የራሳቸው eyelash ሲኖር ስለሆነ የእነሱን eyelash እንዳያጡት እንደዛ ብናደርግላቸው ወደ ለባለሙያዎቹም ጥሩ ነው እንደዚህ ቢመክሩ። Customer ኡም የራሱን eyelash treat ቢያደርግ የኛውን ከብዙ ጊዜ እንደዚሁ ለ occasional ነገሮች ቢጠቀምበት አሪፍ ነው። በቆንጆ material ም እንዲሰሯቸው አይናቸውም ጥንቃቄ አድርገውላቸው ብዙ ያው ለአደጋም እንዳይጋለጥ customer ኡ ብዬ ነው ማስተላልፈው። መያዛቸውን ለማረጋገጥ customer ኡም ያው ደስተኛ ሆኖ እንዲሄድ በትክክል እንደተሰሩ check ለማድረግ ነውና በደንብ ስለሚያቀላቅሏቸው ስለሚያበጥሯቸው ከራሳችን ከተፈጥሮ አይናችን ጋር ያመሳስሉታል ማለት ነው። ወደድሽው? እንዴት ነው?
አሪፍ ነው። በጣም ወድጃለሁ። ተፈጥሮን የጠበቀ ነው። በፊት ከነበረው ለውጥ አለው፣ ግን በጣም ያምራል። እኔ ወድጃለሁኝ። ተመልካቾቻችን፣ የዛሬው የስነ ውበት ፕሮግራማችን የሽፋሽፍት አተካከል ምን እንደሚመስል ነበር የተከታተልነው። One by one እያንዳንዱን የተተከለልኝ ነው እንዳያችሁት ማለት ነው። አሪፍ እንደነበረ ተስፋ አደርጋለሁኝ። ትንሽ ጥንቃቄ የሚፈልግ ነው፣ የአይን ጉዳይም ስለሆነ በደንብ ጎበዝ ባለሙያ ይፈልጋል። በዚህ መልኩ ግን መሰራት እንችላለን። ሁልጊዜም የምንጠቀምበትም ባይሆን አንዳንድ ጊዜ occasional የሆነ ወይም ደግሞ በጣም ምንም አይነት ሽፋሽፍት ከሌለን ደግሞ ለወራት ያክል መቆየት ስለሚችል በዚህ መልኩ መጠቀም እንችላለን ማለት ነው። የዛሬው ስነ ውበት ፕሮግራማችን ይህንን ይመስል ነበር። ሳምንት በተመሳሳይ በሌሎች ፕሮግራሞች እስከምንገናኝ ድረስ ሰላም።